ጊዜው ታርደሽ አለዕድሜ ተድሬ ቡሬ።
እምባ አዝሎብኝ አይኖቿ መዳፏ አርፎ ከጉንጮቿ እምባዋ ይፈሳል ሳያበራ ብቻውን ያወራል ከንፈሯ ለካ ሚስጥሩ ወዲህ ነው።
እንደ ባህሉ ነው። በተለይ የገጠሩ ሀገራችን አካባቢዎች የልጅነት ጋብቻ ይስተዋላል። ለዚህ ደግሞ በህፃናት ላይ የሚደርሰው ማህበራዊ ኢኮኖሚያዊ ጫና ቀላል የሚባል አይደለም። በተለይ ደግሞ ሴቶችና ህፃናት ለሀገራቸው ማበርከት የሚገባቸውን እድልም የነፈገ ነበር። ተማሪ የካባ ደስታ በላስታ ወረዳ ሰርባ ቀበሌ የአንደኛ ደረጃ ተማሪ ናት። ህፃኗም እድሜዋ ለጋብቻ ሳይደርስ ከጓደኞቿ ጋር ያላትን ፍቅር ቦርቃ ሳትጨርስ ነበር በቤተሰቦቿ ግፊት ወደ ትዳር እንድትገባም ጫና የደረሰባት።
ይህን ነገር ቤተሰቦች ሊፈጽሙብኝ ጋብቻውን ሊፈጽሙብኝ ነበረ። ከዛ እህቴ ሲያወሩና ዳቦ ምናምን ገብቶ ሲሄድ ሰውየው ሲወጣ ማጭየው ሲወጣ እህቴ ሰማችው። ሲማከሩም ሰማችና ከዛ ነገረችኝ። ከዛ ስትነግረኝ አንቺ እኮ ልትዳሪ ነው እንግዲህ ምን ማድረግ አለብን፣ በቃ ልትዳሪ ነው፣ በቃ በቶሎ ይሄ ጋብቻ መቅረት አለበት፣ እንዳትዳሪ መሆን አለበት ብላ ነገረችኝ። ከዛ ስትነግረኝ እኔ ዝም ብዬ ስጨነቅ አደርሁና ጠዋት መጣሁና ትምህርት ቤት እትዬ በቃ እኔ ፈርቼ ነበር።
ተማሪዋ ግን ምንም እንኳ የቤተሰብ ጫና ቢደርስባትም ዝም ብላ አልተመለከተችም። በዙሪያዋ የነበሩት የላስታ ወረዳ አስተዳደር ሴቶችና ህጻናት ወጣቶች ጉዳይ ጽሕፈት ቤት፣ ፕላን ኢንተርናሽናል፣ የትምህርት ቤቱ መምህራንና የአካባቢ ማህበረሰብ የእድሮች ጥምረት ለተማሪዋ ያለ ዕድሜ ጋብቻ መሰረዝ ትልቅ አቅም ነበሩ። በተለይ ደግሞ በትምህርት ቤቱ ለእሷና ጓደኞቿ ጋር የተሰጠው የግንዛቤ ማስጨበጫ ትዳሩ እንዲሰረዝላት ያደረገላት ትልቁ ዘዴ ነበር።
በፊት ዞሮ ዞሮ ከራሴ ልነሳና ሲደርስ የነበረውን በደል ከኔ ጀምሬ መናገር እችላለሁ። እኛ በህፃነታችን ነው ያገባን። ያው የአባትና የእናት ጫና ስላለ ያው ድሮ አንጋፋም ስለነበር አባታችን የካባ እናትም በህፃነቷ ነው ያገባው፣ እኔም በህፃነቴ ነው ያገባሁት። ምክንያት ጫና አለና ብራችን ልናስመልስ ነው፣ አለሜን ማየት ፈልጋለሁ፣ የአካባቢ ማህበረሰቡን ማስደሰት አለብኝ በሚል አቅጣጫ አባታችን በህፃነታችን አገባን እና በህፃነታችን ከማግባታችን አንጻር እኔ አሁን ወዲያውኑ ነው ፍቺ የፈጠርኩት። ምክንያት እኔ ሰውየውን አላውቀውም ነበር በሰዓቱ አንተዋወቅም። ስለዚህ ወዲያውኑ ፍቺ ተፈጠረ። ያው ልጆችን አሁን እኔ ነኝ እያስተማርኩ ያለሁት። የኔ እንዳይደገም በልጆቼ ወይም በእህቶቼ ወይም በአገሬ አካባቢ በዚህ በቀበሌ በ06 እንዲከሰት አልፈልግም። ምክንያት ከኔ ተሞክሮ ያየሁት ነገር ስለሆነ አሁን ያለሁበትን ኑሮ ብማር ኖሮ የት ደረጃ እንደምደርስ፣ የኔ ጓደኞች ከዚሁ ወጥተው ወንድሞቼ፣ የኔ ትንሽ ወንድም የት ደረጃ እንዳለ አሁን አዲስ አበባ ነው ያለው፣ ጥሩ ኑሮ ነው የሚኖረው፣ ቤተሰቡን እየረዳ ነው ያለው። ስለዚህ እኔም ያኔ አስተምሮ ቢሆን ኖሮ አባቴ እስካሁን ድረስ እንኳን ቤተሰብ ሀገር መጠቀም ችል ነበር።
እንግዲህ የአካባቢው ማህበረሰብ ልጆችን ያለ እድሜያቸው መሆኑን ሳይሆን የሚያስበው ወግ ማዕረግን ማየት፣ ብድርን መመለስ፣ ሳልሞት የልጄን አበባ ልህይ የልጄን አዱኛ ልህይ በሚለው ብቻ ነው እና እንትን የሚለው ጋብቻ የሚፈጸመው እንጂ የልጆች ያለ እድሜያቸው መዳር የሚደርሰው ተጽዕኖ ወላጆች በቃ እንትና አላወቁትም ማለት ይቻላል።
በሀገሪቱ ከሚታዩ ጎጂ ልማዳዊ ድርጊቶች መካከል አንዱ ነው። ማህበራዊ ኢኮኖሚያዊ እንቅስቃሴ ስነ ልቦናም ተጽዕኖ ቀላል የሚባል አይደለም። የህፃናት ጋብቻም ይህ መጥፎ ባህልም ለመቀየር በመንግስት በኩል ለዘመናት እየተሰራ ቆይቷል። የዚህ ተግባር አፈጻጸምም ከአካባቢ አካባቢ ይለያያል። በአማራ ክልል የልጅነት ጋብቻን ከሚሰሩ መደበኛ ተቋማት ባለፈም የተለያዩ ግብረሰናይ ድርጅቶችን በቅንጅት ይሰራሉ። በሰሜን ወሎ ላስታ ወረዳ ባለፉት ዓመታት የልጅነት ጋብቻ ችግሩ የሰፋ በመሆኑ ህፃናትን ከትምህርት ገበታቸው ላለመለየት በወረዳው የሚገኙ መንግስታዊና መንግስታዊ ያልሆኑ ተቋማት የሰሯቸው ቅንጅታዊ ስራዎች ወረዳዎች ዛሬ ከችግር አላቀውታል። ዛሬም ልምድ የሚቀሰምበት የልጅነት ጋብቻ የመልካም አፈጻጸም መዳረሻ ባለቤት ሆኗል።
ህጻናት ጋብቻ ሲጀመር በህጉ ክልክል ነው። በወንጀል ህጋችን ተደንግጎ የተቀመጠ ነው። አንዱም ከጎጂ ልማዳዊ ድርጊቶች እንዳንዱ ተቆጥሮ በወንጀል ሕጉም የተካተተ ነው። እንዲሁም ደግሞ የህፃናት ጋብቻ በዓለም አቀፍ ሕጎችም ሆነ በኢትዮጵያ ሕገ መንግስቱም በቤተሰብ ሕጉም በወንጀል ሕጋችንም በየትኛውም የፍትሐ ብሔር ሕጎችም ጭምር ያው ከ18 ዓመት በታች የሚደረግ ጋብቻ ህገወጥ ጋብቻ ወይም የህፃናት ጋብቻ ተብሎ ይቆጠራል። ይህም ወንጀል ነው። የተሰሩ ስራዎች ላይ ሳነሳ ከ2008 በፊትም ያው ንቃተ ህግ ትምህርት እንሰጣለን በየአመቱ። ነገር ግን የህብረተሰቡ የግንዛቤ አቅሙ አነስተኛ ነበረ፣ ወይም የኛ የመለወጥ አቅማችን አነስተኛ ነበር ማለት ነው። በሰፊው ስራም ተቀናጅተን ከመስራት አኳያ እጥረት ነበረብን። ያንም እጥረቶቻችን አንድም ከራሳችን ትኩረት ሰጥቶ ከመስራት አኳያ የሚመነጭ ነው። ሁለትም ከተሽከርካሪም ከበጀትም አኳያ ተቋማትም ተቀናጅቶ በመስራት በኩል እጥረቶች ነበሩብን።
የላስታ ወረዳ ዛሬ የተሻለ አፈጻጸም ደረጃ ላይ ተቀምጧል። ለዚህ ደግሞ ሁሉም የሚመለከታቸው የወረዳው ሴቶችና ህጻናት ወጣቶች ጉዳይ ጽሕፈት ቤት፣ የአስተዳደር አካላት፣ ትምህርት ቤቶች፣ መምህራን፣ ሱፐርቫይዘሮች፣ አቃቢ ሕግ፣ ግብረሰናይ ድርጅቶችና ማህበረሰብ ጥምረት ልዩ ድርሻ አላቸው። ሁሉም የየድርሻቸውንም ተወጥተዋል።
አዊ ዞን ሂደን መጀመሪያ የቀበሌ ሊቀመንበሮችን ከወረዳ steering ኮሚቴና የሚመለከታቸውን ባለሙያዎች ይዘን የልምድ ልውውጥ አድርገን መተን ወዲያውኑ ቁጭ ብለን ባህር ዳር ላይ አዲስ አበባ ሆቴል ላይ ሆነን ተማምለን የቀበሌ አመራሮች ጋር ወደ ስራው እንድንገባ መስራት ያለብን መጀመሪያ ግንዛቤ መፍጠር እንዳለብን፣ ትምህርቱን መስጠት፣ ጎጂነቱን ማሳየት፣ ህፃኗ የህፃን እናት መሆን እንደሌለባት፣ አልፎ ሲገኝም ደግሞ ከጉዳቱ በተጨማሪም ደግሞ ወንጀል መሆኑን ጭምር እንደ ሙያ ከሴቶች ጉዳይም ከጤናም ከትምህርትም ከፍትህም ከፖሊስ ሆነን ሰራን። ከዛ እንደተመለስን ደግሞ steering ኮሚቴ አዋቀርን። የወረዳው ጎጂ ልማዳዊ ድርጊት ኮሚቴ የሚባል እሱ የወረዳው ማለት ነው። ትልቁ ነገር ውጤታማ የሚያደርገን እሱ ነው። ሁለተኛ የባለሙያዎች ደግሞ ቴክኒክ ኮሚቴ፣ የቴክኒክ ኮሚቴ አዋቀር የሙያዊ ደግሞ ወርደው በአመራር የሚገመገመው steering ኮሚቴ የሆነ፣ ከዛ ቀጥሎ ደግሞ ቴክኒክ ኮሚቴ በባለሙያ ደረጃ የሚሰራ እሱን ደግሞ ተነጋግረን እቅድ አቀድን። ያንን እቅድ ወደ ስራ ስንተገብረው የቀበሌ አመራሩም ደግሞ አጋዥ ካገኘንማ የኛው ተግባር ነው ብለው ስራ የሰሩበት ሁኔታ ነው።
የህፃናት ደህንነት እንዲሁም በህብረተሰቡ የተሳሳቱ የአስተሳሰብን ለመቀየር ፕላን ከሚጠቀምባቸው ዘዴዎች መካከል የአቻ ላቻ ውይይቶች፣ በትምህርት ቤት ክበባትና ማህበረሰቡ ላይ የእድሮች ጥምረት፣ ሰውን ከመቅበር ባለፈ በህይወት እያሉ መረዳዳት፣ የሴቶችና ህጻናት ሌሎች አስተዳደር አካላት ቅንጅታዊ ስራን በብቃት እንዲፈጽሙ ድጋፍ መስጠትና ከነዚህ አልፎም ህጻናትን ወደ ጋብቻ የሚከቱት ወላጆችን ተሞክሮ በህብረተሰቡ ዘንድ በማስተማርና በተለያዩ ችግሮች ምክንያት ወደ ጋብቻ ሊገቡ የሚችሉ ህጻናትን ቀድሞ ለመከላከል የማህበረሰብ ድጋፍን ይጠቀማል። ከህብረተሰቡም ሀብት እንዲሰበሰብ በማድረግ ለችግረኛ ህጻናትና አረጋውያን እንዲውልም ያደርጋል።
ፕላን ኢንተርናሽናልና በአቻ ላቻ መሰረት የተሰራችልን ሳጥን አለች። ከዛች ስሜን ጽፌ ስከት ከዛ በኋላ መምህሬም አንስታ የካባኔ እስኪ ልትዳሪ ነው እንዲህ ምናምን አለች። አዎ ልዳር ነው፣ በቃ ይሄ ጋብቻ መቅረት አለበት፣ በቃ እኔ አሁን መዳር አልፈልግም፣ ለትምህርት ነው አላማዬ ስላት፣ ከዛ በኋላ አይዞሽ ችግር የለውም በቃ ይህን እርግጥ መሆኑን አረጋግጠን በቃ እናቋርጥልሻለን፣ ጋብቻ ከጋብቻ ውጭ ትሆኛለሽ ማለት ነው፣ ችግር የለውም አሁን ሂጂ ትምህርትሽን ተማሪ አለችኝ። ከዛ ትምህርቴን መጥቼ ትምህርቴን ስማር ከዛ በኋላ እሷ ደግሞ ከቀበሌው ሊቀመንበርና ከሃይማኖት አባቶች እና ከእድሩ ከቅሬው ምናምን ብላ እና ደግሞ የእርሰ መምህሩን የስርዓተ ጾታ አስተባባሪውን እሷም ሁላቸውም ሆነው የሴቶች ጉዳዩም ሆነው ከዛ አባቴን በቀበሌው ምንሻ አባቴ እንዲመጣ ተደረገ። ከዛ በኋላ መጥቶ ትምህርት ቤት በሚገባው መሰረት አድርገው አስተማሩት። ይህን ያለ እድሜዋ ልጅ ብታገባ ለፊስቱላ በሽታ፣ ለማህፀን ጥበት፣ ለሞትም ትዳረጋለች። ስለዚህ ከምትሞት በህይወት መቁረጥ የለብህም፣ እሷ መማር ነው እንጂ ያለባት መዳር እንደሌለባት በቃ ይህን ማወቅ አለብህ። ስለዚህ እንደዚህ የምትሉት እኛ በ7 በ8 ዓመታቸው አይደል ያጋባ ነው፣ ምን ችግር አለው? በቃ ይሄ ችግር የለበትም። እንደው አሁን ምን ሆኗል? የኛ ሴቶች አሉ አይደል ያቸው አሉ አይደል ይህን አሳድገውል ምን ችግር አለው ሲላል፣ አይ በቃ ልጅቱ መማር ነው ያለብኝ አለች። መማር ነው ያለባት በቃ ልጅቱ አላማዋ ትምህርት እስከሆነ ድረስ ትምህርቷን መማር ነው እንጂ ያለባት መዳር የለባትም ብሎ ሲሉት፣ አይ እኔ እንግዲህ ካላችሁ ዙሮ ዙሮ እኔ ምን አደርጋለሁ ብሎ ተመለሰ።
ህፃናቶችን ለማዳን በቀበሌው ተዋቅሮ የቀበሌው ግብረ ኃይል የታጨ ዳቦ ካለ ዳቦ የበላ ካለ በሰፈር በእድር ዳኛ በጎረቤት ይጣራል። ሌላው ደግሞ ትምህርት ቤት የሀሳብ መስጫ ሳጥን አላቸው እና እኔ የካባን ትኩረት ሰጥቼ ሰርቼው የነበረው የእህቴ ልጅ ናት፣ የትልቅ እህቴ ልጅ ናት የካባ። እና information ኑ ደረሰ። የመጀመሪያ ዳቦ እንደመጣ information ኑ ሲደርሰኝ ትምህርት ቤት መስጫ እንትኑ ሳጥን ውስጥ እንድከት አደረኳት። ማለት እንድትሰጥ፣ እንደገና ደግሞ እንዳትደብቅ፣ እውነታው እንድትናገር ለግብረ ኃይሉ ምክር ሰጠኋት። እኔ እዚህ ያው ቤተሰብ ያው በጣም ብናገርም ያን ያክል ሊያምንልኝ አልቻለም። አለሜን ባይ ይሻለኛል ምናምን የሚለው ያው ሲወርድ ሲዋረድ የመጣ ስለሆነ እኛንም እንዲያው ብሎ ስለሆነ ቤተሰቦቻችን የዳሩ እንደዛ ነገር እንትን አሉ ከበድ አሉብኝ ትንሽ። እና ከዛ የትምህርት ቤቱ ርዕሰ መምህር ያለው የካቢኔ አመራር፣ የፖሊስ ኃይል፣ የእድር ዳኛ፣ የሃይማኖት አባት፣ ሃይማኖት አልፈረመበት ደግሞ ጋብቻ ሃይማኖት አባት ከሌለበት ጋብቻ አይፈጸምም። በእኛ በገጠር ከባድ ነው። ቅሬ ደግሞ ያልተሳተፈበት ማህበረሰቡ እድር ያልተሳተፈበት ማህበረሰቡ ካልተሳተፈ ከተሳተፈ ያለ እድሜ ጋብቻ ፈጽሞ ከተሳተፈ ከእድር ውጭ ስለሚገለል ያው አንድ ላይ ሆኑና እነዚህ ኮሚቴዎች ሆኖ አንድ ላይ ሆኑና ሰዎቹን ለማነጋገር ፈለጉ። ተነጋገሩ። ያው ፕላን ድጋፍ ሰጠ። ሰዎቹን ወደ ላሊበላ ወስዶ የስልጠና ድጋፍ እነዚህን ኮሚቴዎች የስልጠና ድጋፍ አደረገላቸው ፕላን ኢንተርናሽናል ማለት ነው። ከዛ መጡ። ሰውየው በደንብ ተማረ። ሰውየው ባንዴው እንትናል ባንዴው ቀረበ። ከዛም በኋላ ያው ፕላን ኢንተርናሽናል እስከ ባህር ዳር ድረስ የካባን እናትና ወስዶ የሙያ ድጋፍ ሰጥቶ ያለባትን ክፍተት ሞልቶ መልሶ ወደ አካባቢዋ መጣትና የካባ ጋብቻዋ ቶሎ እንዲቋረጥ ተደረገላት። በዚህ ምክንያት ነው ጋብቻዋ እንዲቋረጥ ያደረገው።
ለምሳሌ ተማሪ የካባና ተማሪ ጠጅቱ ጋብቻቸውን ያስቀሩበት የራሳቸው የሆነ system ወላጆቻቸውን በማመካከር ወላጆቻቸውን ወደኛ እንዲመጡ አድርገው አሳምነው እኛም ተጨመረንበት ራሳቸው የበለጠውን ተጋፍጠው የወላጆቻቸውን ሀሳብ አስቀይረው ልክ እናንተ ጋር እየተማሩ በትምህርት ደረጃ ይገኛሉ አይደል እንዴ ልጆች? ስለዚህ እናንተም የራሳችሁን system ተጠቅማችሁ ጋብቻችሁ እንዲቀር እናንተ ለወደፊት ተምራችሁ ራሳችሁን፣ ቤተሰባችሁን፣ ሀገራችሁን ጠቃሚ እንድትሆኑ መሆን አለበት። ጋብቻ የትም ቢሆን አይቀርም፣ ይደረሳል። ግን እናንተ መድረስ ያለባችሁ ደረጃ ላይ እንድትደርሱ መሆን መቻል አለባችሁ ማለት ነው። ስለዚህ የጋብቻን አስከፊነት አንዲት ሕፃን ልጅ ያለ እድሜዋ ስትዳር የሚደርስባት ተጽዕኖ በጣም ከባድ ነው። የፊስቱላ በሽተኛ መሆን፣ የሚረገዘው ልጅ መቅጨጭ፣ ያለ እድሜ መወለድ፣ እንደገና ደግሞ ወላጇ ወይም ሕፃኗ እሷ እስከ ሞት ድረስ የምትጋለጥበት ከፍተኛ ጉዳት አለው ማለት ነው። ስለዚህ እናንተም ጋብቻችሁን ለማስቀረት እኛ ከጎናችሁ ነን። እናንተም በአቻላቻ ትምህርት በተማራችሁት መሰረት የልጅነት ጋብቻን አስከፊነት በመረዳት በራሳችሁ system ተጠቅማችሁ ወላጆቻችሁን ማሳመን መቻል ይኖርባችኋል ማለት ነው።
እኔም ደግሞ በአቻላቻና በስርዓተ ጾታ በተማርኩት መሰረት በደንብ አድርጌ ከቤተሰባችን ደግሞ በቃ በ12 ዓመቷ ያጎቴ ልጅ ናት። በ12 ዓመቷ ተድራ በ13 ዓመቷ ወልዳ አሁን ልጅቱም ቅጭጭ ያለች ናት። እሷን በቃ ለተለያየ ብስቁልቁል ያለ ኑሮ ነው ኑራ ያለችው። ያንን ራሱ ሳስረዳው አይ ልጄ እንግዲህ እንደዚህ አሁንማ ያለ እድሜዋ ተድራ ያቺ እንዲህ ያላጋጥማትማ በቃ አንቺም በቃ መዳር የለብሽም፣ ትምህርትሽን አዋን የሚያዋጣሽ ከሆነ ተማሪ፣ እኔ ምን ቸገረኝ እና እንደው ብሎ ያንን እንትን ጋብቻ ሰረዘልኝ። አሁንም ለወደፊት የምፈልገው ወጣት ሴቶችና ልጃገረዶች ከሚደርስባቸው ጥቃቶች ለወደፊት መሪ መሆን እንዲችሉ ድጋፉ አይለየን ነው የምለው።
አሁን በአመቻች ከፕላን አጋር ጎን ሁኜ ከወረዳውም ጎን ሁኜ በአመቻች እሰራለሁ። በቀበሌው በእድር ማለት ነው። የእድር አመቻች ነኝ። እድሩን እናመቻቻለን። ያለውን ያለ እድሜ ጋብቻ እንዴት አይነት ጎጂ እንደሆነ መጥፎ እንደሆነ እዚህ እኛ ቀበሌ ደግሞ በፊስቱላ የተጠቃች እናት ስለነበረች በሰዓቱ ፊስቱላ እንዴት እንደሚመጣ በትምህርት ስላገኘ ነው። እኛ ያው በጣም እከታተላለሁ እኔ የተጎዳሁበት ስለሆነ።
እነዚህ ተማሪዎች ምንድነው ትምህርት ቤት ላይ የአቻላቻ የሚባልና የልጃገረዶች ክበቦች አሉ። እነዚህ ተማሪዎች እያንዳንዱ ትምህርት ቤት ላይ የሚገኙ ተማሪዎች ከነዚህ በተለይ ሴቶቹ በእነዚህ ክበባት የግድ መታቀፍ አለባቸው። ስለዚህ በወር ሁለት ጊዜ ስለ ጎጂ ልማዳዊ ድርጊቶችና ሌሎች እነሱን ለሚመለከቱ ነገሮች በወር ሁለት ጊዜ ውይይት ያደርጋሉ። ውይይት በሚያደርጉበት ሰዓት ምንድነው እንደ ጎጥ ተከፋፍለው የያዟቸው ሰፈሮች አሉ። በዛ ሰፈር ውስጥ ሊዳሩ የተዘጋጁ ወይም pre-arranged የሆኑ የህፃናት ጋብቻ ለይተው ለሚያስተባብረው መምህር እንዲሁም ለቀበሌው ጎጂ ልማዳዊ ድርጊት አስወጋጅ ኮሚቴ ይመጣል። ያ የቀበሌ ጎጂ ልማዳዊ ድርጊት አስወጋጅ ኮሚቴ ደግሞ ቀጥታ strong የሆነ በጣም ጠንካራ የሆነ ትስስር አለው ከወረዳ ጋር። ለወረዳው ይልካል። ለወረዳው ፍትህ ጽሕፈት ቤት ደግሞ ለሆስፒታል እንትን ብሎ የእድሜ ምርመራ ተደርጎላቸው እነዛ ልጆች እንዲቀሩ ተደርጓል። ድሮ ተማሪዎቹ በጣም ስለሚያፍሩ በጣም እንትን ስለሚሉ ቀጥታ መጥተው አይናገሩም ነበር። አሁን ግን በተሰራው የአእምሮ ልማት ወይም በተፈጠረው ግንዛቤ ተማሪዎቹ ቤተሰቤ ሊድሩኝ ነው ድረሱልኝ እስከ ማለት የመጡበትና እንደ የካባ አይነት ያሉ ልጆችን ከዚህ አጉል ወይም ጎጂ ልማዳዊ ድርጊት እንትን እንዲሉ አድርገን አሁን ትምህርታቸውን እየተከታተሉ ያሉበት ሁኔታን መግለጽ የምንችልበት ሁኔታ አለ።
ተማሪ ካባ ደስታ በአካባቢው ያለውን ጎጂ ልማዳዊ ድርጊት ተከላክላ ከአካባቢ ማህበረሰብ ባለፈ በዓለም አቀፍ ዘንድ ፕላን ኢንተርናሽናል ኢትዮጵያ ግብረሰናይ ድርጅት የሰጣትን የግንዛቤ ለውጥ ተሞክሮ በኔዘርላንድ ለሚገኙ ማህበረሰብ ክፍሎች ተሞክሯን አካፍላለች። ዛሬ ተማሪዋ በሀገራችን ያለውን ጎጂ ባህላዊ ድርጊትና ከዓለም አቀፍ ነባራዊ ሀቅ ጋር ስታወዳድረው ብዙ ሊሰሩ የሚገባቸው የአስተሳሰብ ለውጥ ስራዎች የመጠየቃቸውን ያክል እየመጡ ባሉ ለውጦች ግን እጅጉን ደስተኛ ናት።
ተጽዕኖ ያው የእነሱ የቤተሰብ ተጽዕኖ፣ አይ እንግዲህ ትምህርት ያዋጣ የዛሬ ዘመን ትምህርት ያዋጣ መስሎሻል ታያዋለሽ፣ ትዳርሽን ይዘሽ ብትኖሪ ነበር የሚሻል ምናምን አሁን ሁላም ይሉኛል። ግን የጉዳይ አላቸውም። አሁን ግን አዲስ አበባ ደርሼና ኔዘርላንድ ደርሼ ስመጣ ግን አይ የቄስ ደስታ ልጅ እኮ ከዚህ ደርሳ መጣች፣ እንደው ይሄ ራሱ ትልቅ ሀብት ነው እያሉ ሰው ራሱ ይቀናብኛል። እኔ ደስ ያለኝ አንድና አንድ ደስ ያለኝ በፕላን ኢንተርናሽናል መሰረት ኔዘርላንድ ድረስ ደርሼ መጥቻለሁ። ይሄ ራሱ አንድ ትልቅ ደስታ ነው። ከዛም ደግሞ ከትምህርት ገበታ አልተወገድኩም። ትምህርቴን በተስፋ እየተማርኩ ነው ያለሁት። ኔዘርላንድ የፕላን ኢንተርናሽናል ነው እንግዲህ እኔን የልጅነት ጋብቻ ተከራካሪ በመሆኑ እንግዲህ ይዞኝ ሄደው ማለት ነው ኔዘርላንድ ድረስ። ከዛ ኔዘርላንድ ሄጄ ግን ያው ያገኘሁት እውቀት በመጀመሪያ አንድና አንድ በዛ ሀገር ያለ እድሜ ጋብቻ አይታወቅም። ከዛም ደግሞ የወር አበባ ሴቶች በሚያዩበት ሰዓት ወንዶች አያሳቋቸውም። እንደዚህ ብለው እኔን ያስታውቀውኛል። አያሳቁንም ምናምን ብለው ከዛ በቤተሰብ ላይ ጫና አይደርስባቸውም። የቤተሰብ ስራ ስድብ ምናምን የለባቸውም። መሰረታዊ ፍላጎታቸው እንደ ልብ ይሟላላቸዋል። እዚህ ግን መሰረታዊ ፍላጎታቸው የልብ አልሟላቸው እያለ ደብተር እስክሪብቶ አልሟላላቸው ያለው ብዙ ተማሪዎች ትምህርታቸውን ያቋረጡ ስላሉ ይህን ራሱ ወስጄ አስረድቻቸዋለሁ። ከዛም ደግሞ ባለፈ ደግሞ ህዝቡ የሰፈሩ ህዝብ እንዴት ያያችኋል እኛን ማለት አሁን አንዳንዱ ሰዎች ሚስታቸውን የሚደበድባሉ። ስለዚህ ከዚህ አንጻር ያው ይሄን ራሱ አስረዳቸው በጣም ነው የገረማቸው። እኛ ግን እነሱ ሰፈር ግን እንዲህ አይነት ነገር የለም መቼም። እዛ ሁሉም የተማረ ነው ማለት እዛ ይሄን ራሱ አስረድተውኛል። ከዛ የትምህርት ቤቱ ውሳኔ የወር አበባ ተማሪዎች ሲያዩ ምናምን አሁን ይሄ ፕላን ኢንተርናሽናል ከመጣልን ወዲህ ወንዶች ራሱ በቃ አንዲት ሴት ከወንበርም ሆነ ከልብሷ ነክቶ ቢያዩ በቃ እህቴ ነክቶብሻል ምናምን ብሎ ነው እንጂ የሚናገሩት አይሳሳቁም። ፊት ግን በቃ ሲያዩ ይጠጉና ይሾካሸኩ ነበር። ያቺ ያሳቅቋታን በጣም ነበር። አሁን ግን በቃ ይሄ ፕላን ኢንተርናሽናል ከመጣልን ወዲህ ከ2009 ወዲህ ነው እንትን የተባለልን ማለት ነው። ትምህርቱን በአግባብ ይሰጣል። በየወር በየ15 ቀኑ ከአቻላቸው ጋራ ተያያዥነት ስላለው ሁሉም ይሰጣቸዋል። በቃ በዛ መሰረት ትምህርት እንሰጣለን።
ተማሪዎች ራሱ መድረክ ላይ የመናገር ብቃት አልነበራቸውም። ጋብቻቸውን አሁን እንዴት እንዳሰረዙ ለመናገር አንገታቸውን የሚደፉበት፣ የሚሸማቀቁበት፣ የሚፈሩበት ሁኔታ ነበር። ለምሳሌ ተማሪ ካባን ብንወስድ ጋብቻዋ እንዴት እንደተሰረዘላት ከመጀመሪያው እስከ መጨረሻው ማስረዳት መቻሏ እኔ እንደ መምህርነት በቃ አመርቂ ስራ ነው ብዬ ወስደዋለሁኝ። ምክንያቱም ከማህበረሰቡ ተጽዕኖ አንጻር ይህን የራሷን ጋብቻ በእኛ ማህበረሰብ ልዳር ነው ብሎ ማውራት ራሱ በጣም ከባድ ተጽዕኖ ነው። እሷ ግን ያለምንም ፍርሃትና መሸማቀቅ በሰለጠነችው እንግዲህ በፕላን ኢትዮጵያ በሰለጠነችው የአቻላቻ የህይወት ክህሎት ትምህርት ነው። ወላጆቿ ራሱ ሲናገሩ እኔ ብዳር ከሰፈሬ በ12 ዓመቷ ተድራ እንደዚህ ያለ እድሜዋ አርግዛ እንዲህ የሆነችው እኮ ያለ እድሜዋ ስለተዳረች ነው ብላ ራሱ በብቃት ቤተሰቦቿን ማሳመን መቻል እንደኔ ትልቅነት ነው ብዬ ወስደዋለሁ።
እኔ በጣም ስሜት ይሄ ነው ብዬ የምገልጸው ስሜት አይደለም ያለኝ ስሜት በጣም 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 በከፍተኛ ሁኔታ ደስታ ይሰማኛል። ምክንያት ደስታ የሚሰማኝ የካባና የካባን መሰሎች ህፃናቶች ካሉት አረንቋ ከተዘፈቁበት ወይም ከማያውቁት ጉድ ከሚገቡ ወይም የበሽታ ተጠቂ ከሚሆኑ እናቶች የተለየ ድጋፍ አድርጎ አውጥቷቸዋል። ስለዚህ ይሄ ፕሮጀክት አሁን እስካሁን ድረስ ሰርቶልናል፣ ለውጦናል። ካሁን በኋላ ግን ማህበረሰቡ የያዘው በቃ እንደ ደንብና ህግ አድርጎ እንደ ህግና ደንብ አድርጎ ይዞታል። እድሩ የበቃ ህግና ደንብ በቃ መጀመሪያ ያለ እድሜ ጋብቻን ህግና ደንብ አድርጎ ስለያዘው አሁን እንደውም በዚህ ዛሬ እንደ የካባ መሰል ተማሪዎች ተድረዋል። አሁን በዚህ በከተማው ማለት ነው። እነሱን አሁን ትናንትና እንዲመረመሩ አድርገን እንትን ይዘው መጥተዋል። ያው ልጅቷም ስለጨረሰች 10 ማለት ነው መጋባት ስለፈለጉና ህይወታቸውን ለማሻሻል ስለፈለጉ ህጋዊ በቃ እድሩ በቃ በአጠቃላይ ያለው የጎጡ እድር የጋብቻ ስነ ስርዓት በትክክሉ የተሰራ ከፍትህ ከፖሊስ የተቀናጀ ሆኖ ከሆስፒታል መረጃ ይዘው መጥተው ቀበሌው ያን መረጃ ተቀብሎ በዛ አግባብ ነው የሚዳረው በእኛ ቀበሌ። በቃ
በመጀመሪያና በመጀመሪያ የምለው ተማሪዎቹ ሴቶች እንግዲህ ከዚህ ትምህርት እየተማሩ ነው፣ በየወር በየ15 ቀኑ እየተማሩ ስለሆነ መሳቀቅ የለባቸው። ከእኔና ከጠጅቱ እንዳዩት ማለት ነው። በቃ እፍረታቸውን መሸጥ አለባቸው። እፍረት የሚባል እንዳይኖራቸው መሆን አለበት። ትምህርታቸው በቃ ትምህርታቸውን በበቃ ሁኔታ እንዲማሩ ማለት ነው። ለሀገር ሸክም እንዲሆኑ፣ ለወደፊት ሀገር ተረካቢ እንዲሆኑ በቃ ፍርሃታቸውን ሽጠው እትዬ በቃ እንዲህ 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 ያለ ነገር ደርሶብኛልና በቃ ለዳር ነው ከዚህ ገብቻ ነፃ መሆን አለብኝ መሆን አለበት። ከዛም ደግሞ ባለፍ ደግሞ ህዝቡን በየቤተክርስቲያን እየተዞረ ያው እየተሰጠ ነው መስጠት በየሃይማኖት አባት ግን ሞቅ ባለ እንትን ያው መማር አለባቸው። ህዝቡ ከተማረ ያው የገጠር ህዝብ መቼ አንዳንድም ቢሆን እንትን ይላል።
ክፍተቶች አሉ። ከኛ ወረዳም ሆኖ ላስታ ወረዳ ሆኖ በዚህ በያለ እድሜ ጋብቻ ያልተመረቀ ቀበሌ አለ። ማለት ባንዲራውን ያላውለበለበ ማለት ነው። የሰላሙን የዚህ ያለ እድሜ ጋብቻ ሰላምን። ስለዚህ ይሄን እኔ ፕላን ኢንተርናሽናል ደግፎት ያን ቀበሌ ይዞት ወይም ያንን ወረዳ ይዞት እንደዚህ ለውጥ ቢያመጣና ሁሉም ወረዳ ነፃ ሆኖ በቃ እንደ ድሮ እንደ ታሪክ እንደምናየው እንደ አባቶች ታሪክ ቢወራ በጣም ደስተኛ ነኝ። እኔ በጣም ደስ ይለኛል። ለምን አሁን ከምንም በላይ ከብርም በላይ ከምንም በላይ በጣም መንፈስ የሚረካው እነዚህ ህፃናቶች አድገው ወደ 9ኛ ክፍል በመሄዳቸው በጣም ደስተኛ ነኝ። የካባ እንግዲህ ትዳር የነበረው 7ኛ ክፍል ተማሪ ምናምን ሆና ነው ትዳር የነበረው እና አሁን ብትዳር ልጅ አቅፋለች። የዚች ጓደኛ እንግዲህ ብትዳር እሷ አሁን ወይ የአንድ ልጅ እናት ናት ወይ ሁለት ልጅ እናት ናት። እዚህ ስራ ላይ ትኩረት ሊሰጡበት ይገባል የምለው እኔ ልክ ሁሉንም ቀበሌ ዳሰው ትኩረት ሰጥተው ተቀናጅተው ልክ የቀበሌው እንደዚህ እንደተቀናጀው የወረዳውም ተቀናጅቶ አለ። የተቀናጀው አካል በየቀበሌው እየወረደ ትኩረት እየሰጠ ምርመራ እንዲካሄድ የሚሰጠውን ህፃናት 23 24 በአንድ ቀበሌ የሚሰጠውን ህፃናት በስነ ስርዓት ደከመኝ ሰለቸን ሳይሉ፣ ምክንያት መቼም ሰው በሰራበት ላይ ይከፈል ይችላል፣ ግን የመንፈስ እርካታ ነው። አንዲት ሀገር የምታድገው ህፃናቶች ሲያድጉ ስለሆነ፣ ስለዚህ እኔ ማለት የምፈልገው ሁሉንም ቀበሌ ትኩረት ሰጥተው ላስታ ወረዳ እንደ ላስታ ወረዳነቱ የህፃናት ጋብቻ ቀርቷል፣ በቃ የጎጂ ባህላዊ ድርጊት ሆኖ ቀርቷል ተብሎ ቢነገር የመጨረሻ ደስታዬ ነው። ይሄ ድርጅት የጠቀመን ነገ ጧት እነዚህ ህፃናቶች ሀገርም ወገንም ይጠቅማሉና ትልቅ ደረጃ እንዲደርሱ የህፃናትን መብት አስጠብቆ ይሄን ሁሉ ድጋፍ አድርጎ የእነሱ መብት አስጠብቆ ህፃናቶች እንዲማሩ ትልቅ ደረጃ እንዲደርሱ በማድረግ አኳያ ፕላን ኢንተርናሽናልን ሳላመሰግን አላልፍም። የስልጠና ድጋፍ ሰጥቷል። የደብተርና የእስክሪብቶ እንዲሁም አሁን ተማሪዎች ሴት ተማሪዎች እንዳይሳቀቁ በዛም በጋብቻው እንዳይጠምዳቸው ቤተሰቡ የትምህርት ግንዛቤ እያሰጠ ነው። በዚህ ደግሞ ተማሪዎች በራሳቸው እንዳይሰቀቁ ሞዴስ ፓንት እያዘጋጀ በትምህርት ቤት የሞዴስ መቀየሪያ የፓንት መቀየሪያ አለ። እኛ እየገባን አብረን ሁሉን ነገር ስላየን የሰሩትን ስራ መግለጽ ያን ያክል ብዙ ስለማይከብድ ነው።
ከመጡት ለውጦች መካከል የመጀመሪያው ምንድነው? 1289 ያለ እድሜያቸው ሊዳሩ የነበሩ ልጃገረድ ህፃናት እነሱን ከህፃናት ጋብቻ ማዳን የተቻለበት እንትን አለ። ሁለተኛ ደግሞ ምንድነው? እነዚህ የልጃገረዶችን ጋብቻ ሊያስፈጽሙ ሊፈጽሙ በተለያየ አግባብ ከዛ ላይ የነበሩ ሰዎች ከ3 ወር እስከ 1 ዓመት ከ3 ወር ድረስ 14 ሰዎች ከአንድ ዓመት ከ3 ወር እስከ 1 ዓመት ከ4 ወር ድረስ በህግ ከለላ ስር ሆነው ወደ እስር ቤት የተላለፉ ወይም በህግ የተቀጡ አካላቶች አሉ። ዋነኛውና እንደዚህ እንደ ላስታ ወረዳ ደግሞ ያመጣናቸው ለውጦች ብለን እንትን ካልነው ላስታ ወረዳ 26 ቀበሌዎች አሉት። ከ26ቱ ቀበሌዎች ውስጥ 50%ቱን ማለትም 13 ቀበሌዎች የህፃናት ጋብቻና የሴት ልጅ ግርዛት ነፃ ቀበሌ በማለት በአካባቢያቸው በሚገኙ የቀበሌ ምክር ቤቶችና የወረዳ ምክር ቤቶች declare እንዲሆን ወይም እንዲወሰን የተደረገበት ሁኔታ አለ።
አሁን ላይ የተሰማኝ ደስታ ማለት ነው አንድና አንድ ትምህርቴን በተስፋ ቀጥያለሁ። ሁለተኛ ደግሞ መምህሮችም የኔን ህይወት ለማዳን ጥረውልኛል፣ ግረውልኛል። ፕላን ኢንተርናሽናልም እንደዚሁ የኔን ህይወት ለማዳን ሲል በጣም ከቤቴ ድረስ መጥተው ምናምን ቪዲዮ ምናምን ቀርጸውኛል። አዲስ አበባም ኔዘርላንድም ድረስ ሄጄ የተናገርኩበት አቅጣጫ አለኝ ማለት ነው። ስለዚህ አይምሮዬ ታድሶልኛል። አሁንም ወደ ትምህርት እየቀጠልኩ ነው ያለው። መምህሮቼ ጥረው ግረው ከዚህ ባደረሱኝ የዘጠነኛ ክፍል ተማሪ ሆኛለሁ። ከዛም ደግሞ ፕላን ኢንተርናሽናልና የአካባቢው ቀበሌ ሊቀመንበርም ሆነ የወረዳው የላስታ ወረዳ አስተዳደር ማለት ነው የኔን ህይወት ለማዳን ሲል በቃ በጣም ጥረት አድርገውልኛል። ከዚህም በጣም ነው የማመሰግነው።
ከቅርብ ዓመታት ወዲህ እንደው ከ3 ዓመት ከ4 ዓመት ወዲህ ግን ያለው የማህበረሰቡ አመለካከት ፕላን በሰፊው ይሰራል። የሃይማኖት አባቶች ጋር፣ የእድር መሪዎች ጋር፣ የቀበሌው አመራር ጋር፣ ትምህርት ቤት ዙሪያ መምህራን ጋር፣ ተማሪዎች ጋርም ይሰራል እና እኛ መምህራኖችና ተማሪዎች ብቻ ሳይሆን ለውጡም ያለው ማህበረሰቡ ጋር አሁን ላይ ሰፊ ለውጥ አለ ማለት ይቻላል። ምክንያቱም ተጣምሯን ቅንጅታዊ ስራ አለ። ያ ማለት አሁን እዚህኛ ቀበሌ እንኳን ተማሪዎች፣ መምህራኖች፣ የቀበሌው አመራር፣ የቀበሌው የሃይማኖት አባቶች በመስጊድም በቤተ ክርስቲያንም still በሃይማኖት መሪዎች ራሱ የነፍስ ልጅ ጋር ድረስ ፕላን ሰፊ የሄደበት የስራ ወይም የግንዛቤ ትምህርት አለ ማለት ነው። ወደ ትምህርት ቤት ስንመጣ ደግሞ መምህራንና ተማሪዎችን የግንዛቤ ትምህርት ይሰጠናል። ከዛ በመምጣት ተማሪዎችን በሰለጠኑት መምህራኖችን በሰለጠነው መሰረት ሰፊ ጋብቻቸውን መሰረዝ እንዳለባቸው ከዛ ላይ ወላጆቻቸው ራሱ ተማሪዎቹ የሚያሳምኑበት ሁኔታም አለ። ከዚህ በፊት እኮ አይታመንም። አንዲት ሴት ተማሪ ወላጆቿን ጋብቻዬ ይሰረዝልኝ ብላ ብቻ ማሰረዝ አትችልም ነበር። ግን ፕላን የሰራው ሰፊ የግንዛቤ ትምህርት ግን ሰርጿን ማለት እንችላለን።
እንደኛ ቀበሌ እንደዚህ እንደኛ አካባቢና እንደኛ ቀበሌ መግለጽ የምፈልገው ተቀናጅቶ ከተሰራ ስራ ቅንጅታዊ ስራ ካለ ምንም የማይለወጥ ነገር የለም ብዬ ነው የማምነው። ምክንያት ይሄ ሁሉ ለውጥ የመጣው አሁን በመቀናጀት ነው። ፖሊስ፣ ግብርና፣ ትምህርት፣ ጤና ባለው ድጋፍ ተቀናጅተው አመራሩ፣ የእድር ዳኛው፣ የሃይማኖት አባቱ ከሃይማኖትም አንጻርም የሙስሊም አለ አሁን ለኛ እኛ አካባቢ የክርስቲያን ሃይማኖት አለ፣ የኦርቶዶክስ ሃይማኖት የኦርቶዶክስም የኦርቶዶክስ ሃይማኖት ተከታይ ኃላፊው የሙስሊሙም ያው ኃላፊው ቃዲው። ስለዚህ የተያያዘ ስለሆነ አሁን እጅና ጓንት ከተያያዘ ሰው ምንም ድር ቢያብር አንበሳ ያስር ነው።
በምናገኝበት በእድር፣ በሃይማኖት አባት፣ በትምህርት ቤቶች፣ ከትምህርት ቤት ውጭና ውስጥ ላሉ ክበቦች ለነሱ ስለ ጎጅ ልማዳዊ ድርጊቶች በሰፊው ነው ግንዛቤ የሰጠ ነው። ከዛም በተጨማሪ ለልማት ቡድኖች ለነዚህ አካላት በሰፊው ስለ ጎጅ ልማዳዊ ድርጊት አስከፊነት ነው እንትን ያልናቸው። ስለዚህ ይሄ ጎጅ ልማዳዊ ድርጊቶች ምንድነው ማህበረሰቡ ጥሩ ነው ብሎ ከድሮ ይዞት የመጣው ነው። ስለዚህ ይሄን ይዞት የመጣውን ነገር ደግሞ overnight መቅረፍ ስለማይችል በአስተሳሰቡ በተለያየ direction ቅድም በጠቀሷቸው አግባብ ይዘን የአእምሮ ልማት ነው የሰራነው ማህበረሰቡና ማህበረሰቡ ደግሞ ትክክል ናቸው ይሄ ነገር መለወጥ አለበት ብሎ ከኛ ጎን ሆኖ ከመንግስት ጎን ሆኖ እነዚህ ነገሮች በጣም ላስታ በህፃናት ጋብቻ በክልሉ ከቀዳሚዎቹ ተርታ ነበረ። አሁን ግን ደግሞ የህፃናት ጋብቻን በማስቀረት ከክልሉ ቀዳሚ የሆነ ወረዳ እንዲፈጠር ያደረግንበት ሁኔታ አለ። ይህ እንዲፈጠር የሆነው ደግሞ ከመንግስት ጋር ከሌሎች መንግስታዊ ያልሆኑ ድርጅቶችና ማህበረሰቡ ጋር በጥምረት መስራታችን ለዚህ ውጤት ረድቶናል።
አሁን በወረዳው ካሉት 23 ቀበሌዎች መካከል 13ቱ ሙሉ በሙሉ የህፃናት ጋብቻን ነፃ ማድረግ ችለዋል። ከምንም በላይ የአካባቢ ማህበረሰብ ዘንድ ይህን ጎጂ ባህላዊ ድርጊት ያለውን መጥፎ ጠባሳ በውል እየተረዱትና በዕለት ተዕለት እንቅስቃሴያቸውም እየተቃወሙ መምጣት ጀምረዋል።
ህብረተሰቡ ሌላ ሰው አይደለም እኮ እያስተማረ ያለው ሀይሆኛው በእኛ ነው። ሀኛው አካባቢ የሚመረጡ ሰዎች ይሄዳሉ። በእናንተ በኩል ወደ ወረዳው በፕላን በኩል በወረዳ ደረጃ ትምህርት ይሰጣል፣ ግንዛቤ ይፈጠራል። ያ ይመለስና የኛው ሰው እኛ ነው እናስተምራለን፣ እኛው በእኛ እንግባባለን። የችግሩ ምንጭ በስነ ስርዓት ከተገለጸ በኋላ ህዝቡ እየገባው መጣ። አሁን ድሮ እየተገደደም እየታሰረም እርምጃም እየተወሰደበትም ነበረ እንደው ለማስቆም ሲደረግ የነበረው በመንግስት። አሁን ግን እየተግባባን ስለመጣ የሚታሰር የሚገደድ አሁን የሚወነጀል ሰው የለም። በራሱ አሁን አውቆት ገብቶት ግንዛቤ በደንብ ገብቶት ህዝቡ ተግባብተን ነው ያለ ነው አሁንና።
ከ128 ቁጥር ወደ 823 ማደጉ ህብረተሰቡ ግንዛቤውን ትምህርቱን የተቀበለና ለውጥ እንደመጣ ማሳያ ነው። 2010 ይሄ ቁጥር 2009 ብቻ አይደለም የቆመው፣ ወደ 731 ነው የተመረመረው። 2011 ላይ ደግሞ ወደ 911 ሰው ተመርምሯል። 2012 600 ኮሮና ተብሎ ያው ከሚያዝያ ወዲህ ጋብቻ ከመጋቢት ወዲህ ቢከለከልም እስከዛ የነበረው ቁጥር 635 ሰዎች መጥተው መመርመራቸው አሁንም ዘንድሮ ገና ጋብቻው ከመድረሱ ከጥር በፊት ተመርማሪ ቁጥሩ እስከ 181 ደርሶ ነበር ታህሳስ 16 ድረስ የነበረው የስድስት ወር ሪፖርት እስከሰራንበት ይሄ ማሳያው ቁጥር አንድ ለውጥ ነው። ሁለተኛው ደግሞ ከ2009 በፊት ከ9 ዓመት ይመርመሩ ተብለው ከሚመጡት ህፃናት ከ9 ዓመት እስከ 15 ዓመት የሚገመቱ ሁሉ ነበሩ የእድሜ ውጤታቸው የሕክምና ማስረጃው የሚያሳየው። አሁን ግን ያለው ቢያንስ ቢያንስ ቢወድቁም እንኳን ወይም 18 ዓመት አልሞላቸውም ቢባልም እንኳን ከ16 ዓመት ያነሰ የለም። አንድ ሁለት 15 ዓመት የተባሉ አሉ። መነሻቸው 15 ሆኖ እስከ 17 የተባሉ እና ይሄ ራሱ ቁጥር ለውጥ ነው የሚያሳየን። ምክንያቱም ቢያንስ ቢያንስ የ9 ዓመት ልጅ ይፈቀድልኝ ብሎ የ13 ዓመት ልጅ ይዞ የመምጣቱን ህብረተሰቡ ትቷል። ከፍ ያሉ ልጆችን መዳር እንዳለባቸው እንኳን ቢያንስ ቢያንስ ለ18 ዓመት የተጠጋጉ መምጣቱ ይህ ለውጥ ነው።
ዛሬ ተማሪ የካባ ደስታና ጓደኞቿ ትምህርታቸውን ቀጥለዋል። ግንዛቤያቸውም አስተማሪና ለሌሎች ያለ ዕድሜ ጋብቻ ለሚገቡ ሕፃናት ለመከላከል ትልቅ አቅምና እድል ፈጥሮላቸዋል። ተማሪ የካባ መንገዷና ህልሟ ሩቅ ነው። የተሻለች ዜጋ ሁና ከሷም በላይ ለሀገሯና ለአካባቢ ማህበረሰብ ያለ ዕድሜ ጋብቻ ለሚዳሩ ሴቶችና ሕፃናት ፕላን ኢንተርናሽናል ኢትዮጵያ ግብረሰናይ ድርጅት የሰጣትን የግንዛቤ ለውጥ በተግባር ለማስተማር እቅድ ይዛለች። ሌሎችም የአካባቢ ማህበረሰብ በሕፃናት ደህንነት ላይ እየመጡ ያለውን ለውጥ ማስቀጠልና የራሳቸውን ጉዳይ በራስ የመፍታት ባህልን እያዳበሩ መጥተዋል። ቀጣይነቱን ለማስቀጠልም የራሳቸው ጥረት እንደሆነ ይናገራሉ።
እኔ ለወደፊት ለሴቶች የማስብላቸው ማለት ነው፣ በቃ ለተማሪዎቹ እኔ ያለሁበትን ደረጃ መናገር ፈልግ ለወደፊት እኔ ደግሞ በተለያየ ስራ መስኩ ተሰማርቼ እኔ ከፊት ይኸው በዚህ በዚህ ነገር እንትን በአለእድሜ ጋብቻ ብዙ ጫና ደርሶብኝ ነበር። አሁን ግን ከዛ ከአለእድሜ ጋብቻ ተላቅቄ ይኸው ጥሩ ኑሮ እየኖርኩ ነው። እናንተም በቃ እንዲህ መሆን አለባችሁ። ለወደፊት በቃ ራዕይ ኑሮ መማር አለባችሁ ምናምን ብዬ ለሴቶች አስተምራለሁ።
የአስተሳሰብ ለውጥ አምጥቷል። በቃ አንድ ሰው በብርም በለው በምንም በለው የማይገዛ የማይሸመት የአስተሳሰብ ለውጥን በመስረት አስፍኗል በእኛ ቀበሌ። ስለዚህ እንዴትማ አሁን ለምሳሌ በድር የእድር ዳኞችን አሰልጥኖ ባሉት እድር ውስጥ የግንዛቤ ትምህርት እየተሰጠ ሰውን መቀየር በጣም ከባድ ነው። ያን ሀሳቡን ጥሎ ጥሩ ሀሳብ እንዲይዝ፣ ጥሩ ጽንፍ እንዲይዝ፣ ይሄ ጎጂ ነው፣ ይሄ ጠቃሚ ነው የሚለውን ለይቶ ለማወቅ በቃ ስለዚህ ይሄን ለይተው እንዲያውቁ አድርጓል ፕላን።
ፕላን እኛ ትምህርት ቤት ላይ፣ እኛ ተማሪዎች ላይ፣ መምህራኖች ላይ፣ እንግዲህ በአካባቢው ያሉ ማህበረሰቦች ላይ ብዙ የግንዛቤ ትምህርት ሰርቷን ብዬ አስባለሁኝ።
ምክንያቱም አሁን ማንኛውም ወላጅ ማንኛውም ተማሪ የሚጠየቀውን ራሱ በአግባቡ መመለስ መቻሉ አንድ እንትን ነው ማለት አሁን ወደ ኋላ የቀረው ቀርቷ ነኝ። አሁን ሁሉም ራሱን አውቋል። ሁሉም የሚመጣውን ጉዳት አውቋል። ማንኛውም ማህበረሰብ አሁን ስለ ልጅነት ጋብቻ ቢጠየቅ ጉዳቱ ተጽዕኖውን ያውቃል። በቃ ማለት ሰርቷ ነኝ በሃይማኖቱም በትምህርቱም በመምህራንም በተማሪዎችም በአካባቢው ያሉ ማህበረሰቦች ዋና ዋና ክፍሎች ላይ የግንዛቤ ትምህርቱ ሰርጿን። ብሩ ሳይሆን ዋናው ነገሩ ትምህርቱ ነው። ብሩ አላቂ ነው። የግንዛቤ ትምህርቱ ግን ወደ ኋላ ቀርቶ ራሳችን የምንገለገልበትና ጥቅምና ጉዳቱን ለይተን ራሳችንን የምንመራበት ሁኔታ ነው ያለው ብዬ ነው የማስበው።